ሰላም፣ እንዴት ናችሁ? አለን እንኳን ወደ One Love channel በሰላም መጣችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ከጉዞ ጋር የመጣሁበት ወይም ይዤ የመጣሁት ቪዲዮ ወይም መልእክት ብዙ ደስ ባይልም ያው የሰማሁትን ወይም ያየሁትን ለእናንተ ለማካፈል መጥቼ ነው። በጣም አስደንጋጭ ነው የሰማሁት ነገር ማለት ነው። እንግዲህ አባት ልጁን ደፈረ ይላል ርዕሱ። የ14 አመት ህፃን ልጅ መናገር እየፈራች ስቃይዋን እንደምንም ችላ ብትኖርም በድጋሚ የእናት መውጫ ሰዓት እየጠበቀ አስገድዶ በመድፈር የ14 አመት ወጣት ልጅ የገንዛ አባቷ በመድፈር የልጅ እናት አድርጓታል ማለት ነው። እንዴት ይታመናል? ማለት ኢትዮጵያ ውስጥ በጣም ብዙ ተደጋጋሚ ነገር የሚደረግ የሚሰማ ነገር ቢኖር ይሄ ነው። ይቺ እናት እንግዲህ አራት ልጆችን ታሳድጋለች። ያው የቀን ስራ በመስራት ጠዋት የወጣች ማታ ነው የምትመለሰው እና አንዳንድ ቀን እንደዛ ስራው አሪፍ በሆነ ቀን ተሎ የምትመለስበት አጋጣሚ አለ። ግን በአብዛኛው የምትመለሰው ማታ ነው። ይሄም የሆነበት ምክንያት ያው ከእለት ከእለት ለምታደርገው ለልጆቿ ገቢ ለማግኘት እያለች የቀን ስራ እየሰራች በጧት እየተነሳች ማታ እየገባች ስራ እየሰራች ነበር ልጆቿን የምታስተዳድር። አባት ግን እንደምንም እንቅልፉንም ተኝቶ ጨርሶ አረፋፍዶ 2 ሰዓት ላይ ነው ስራ አለኝ ብሎ እንኳን ወደ ስራ የሚሄደው። በዛን ሰዓት የገንዛ ልጁን አፏን በማፈን ይሄን ነገር ለእናቷ ብትናገር እንደሚገላት ምንም አይነት ወሬ እንዳታወራ አድርጎ አፏን በማፈን የገንዛ ልጁን ደፈረ የሚል ወሬ ስሰማ እኔ የእውነት ነው የምላችሁ። እኔ እንጃ እውነት አባቷ ነው ብያለሁ። እንግዲህ ይሄ አባት የአራት ልጆች አባት ነው ተብሏል። አራት ልጆችን ወልዷል። ከልጅ እናቱ ማለት ነው። ከዚችው ከተደፈረችው እናት ማለት ነው። እና ይሄ አባት አሁን ታስሮ 18 አመት ተፈርዶበት በፍርድ ቤት ይገኛል። መታሰሩ ምን ኢትዮጵያ እኮ ተለምዷል እስር ቤት ማለት ነው። ግን እኔ እንጃ ብዙ ጊዜ ችግር ይፈጠራል ማለት አጋጣሚዎች ብዙ ጊዜ ችግር ያጋጥማል። ለምሳሌ መንገድ ሴት ልጅ አንዳንዴ 18 አመት ከሆናት በኋላ ብቻዋን አትሄድም። ትምህርት ቤት እንኳን ስንሄድ ተሸኝተን ነውና ወንድሞች እንደዚህ ይሸኙናል ራቅ ያለ ትምህርት ቤት ከሄድን ወይም የሆነ ቦታ ስንሄድ ማለት ነው። ያ የሚሆነው ያው ሴት ልጅ ብቻዋን ስትሄድ የሆነ አጋጣሚ ነገር እንዳያገኛት በሚለው ነው። ነገር ግን አባት ልጁን መጠበቅ ሲገባው ሚስቱ ወይም የልጅ እናቱ እየተንከራተተች የእለት ጉርስ ለማምጣት ስትንከራተት እየዋለች እሱ ልጆቹን እየጠበቀ የጎደለውን ነገር እንኳን ቢያንስ ማገዝ ሲገባው እንዴት የወለዳት ልጅ እንደዚህ ሊያደርግ ይችላል? ምን አይነት አንጀት ነው? እኔ እንጃ የእውነት ለመግለጽ በጣም ይከብዳል ይዘገንናልም። አሁን ይቺ ልጅ ይኸው በ14 አመቷ የልጅ እናት ሆናለች። የሚገርመው ነገር እያመማት ሳትናገር ምን ሳትል ለእናቷም አልተናገረችም። ለምንም አልተናገርሽም ተብላ ስትጠየቅ እንዳልናገር አስገድዶኛል፣ እንዳልናገርም በዛን ሰዓት ይሄን ጥቃት ሲያደርስብሽ ለምን አልጮህሽም? ቢያንስ ጎረቤት እንዲደርስልሽ እንኳን ስትባል አይ ይሄንን ነገር ያልተናገርኩት እኔ አፌን አፍኖ ነው ይሄን ነገር የፈጸመው ነው ያለችና አባት ነው ወይስ አይደለም የሚለው ያጠራጥራል ማለት ነው። ምንም የአራት ልጆች አባት ነው ቢባል ለዚች ልጅ እውነት አባቷ ነው፣ ወላጅ አባቷ ነው። እናት ስትናገር አንጀት ነው የምትበላ። እውነት ለመናገር እኔ እየሰምቻለሁ እና ከእናቲቱም አንደበት ከልጅቷም አንደበት ማለት ነው። አሁን ይሄ ልጅ ደግሞ የተወለደ ልጅ።
እንዴት ነው የሚያድገው? እንዴትስ ምንድነው የሚባለው? አባቱ ሲጠየቅ በኋላ አሁን ምን ይባላል? አሁን ይሄ ልጅ ላሳዳጊ ወይም ከአካባቢው ራቅ ብሎ ሄዶ እንዲያድግ ይደረግ ሁላ ይባላል። እንዴት ነውስ አሁን ይቺ የወለደች እናት የ14 አመት ልጅ ትምህርቷን አቋርጣ እንደዚህ አድርጎ አስቀርቷት እሱ ቢታሰር ባይታሰር ከስንት ጊዜ በኋላ ሊፈታ ይችላል። ምንም አባት ቢሆንም ግን ከእንደዚህ አይነት አባት ከመፈጠር እንደው ሳይፈጠሩ መቅረት ይሻላል፣ እውነት ለመናገር ማለት ነው። ያው ፈጣሪን እንደዚህ ማለቱ ይቅር ይበለኝ እንጂ ይሄ ልጅ አሁን ለአሳዳጊዎች ሊሰጥ ነው እየተባለ ነው። ምክንያቱም ከአካባቢው ራሱ እንዴት ታሳድግ ልጅቷስ ትምህርቷን አቋርጣ ነው ያለችው። እንዴትስ ከጓደኞቿ ትገናኝ? ይሄ ጉድም እንዲወጣ የተደረገ በጎረቤቶቹ መገፋፋት፣ ወስደሽ አስመርምሪያት ልጅሽን እንደዚህ እየተባለች የው እናቲቱ ስራ እንደምትሄድ ውላ እንደምትመጣ የአካባቢው ጎረቤት ስለሚያውቅ ይቺ ልጅ ሄዳ ስትመረመር ምንም ሳታስበው የ3 ወር ጽንስ እንዳለ ሲነገራት ከየት መጣ? ይቺ ልጅ ተማሪ ናት፣ የ14 አመት ልጅ ናት እና ከየት መጣ? እውነት ለሰሚው ግራ ነው። እናቲቱ በጣም ነው የምታሳዝነው። የአማርኛ ነው ስታወራ የሰማት፣ ትንሽ አንዳንድ የምትናገረው አልገባኝም፣ ግን ግልጽ ነው የተናገረችው ማለት ነው። አረ በስማም፣ የእውነት ሀገራችን ውስጥ እኔ እንጃ ወዴት እየሄድን እንደሆነ ያለነ በጣም ከባድ ነው። እንግዲህ አባት ለልጁ እንደዚህ ካደረገ ታዲያ የአካባቢው ወጣት የአካባቢው ጎረምሳ ሴት ልጅ ስትሄድ ይህን ነገር ቢፈጽም እንዴት ነው? አያስገርምም ማለት ነው። ምክንያቱም እንዴት የወለደ አባት እንዴት ምን አይነት ጭካኔና ምን አይነት ግፍ ቢሆን ነው እንደዚህ የሚያደርገው? እውነት እንደው ከዛስ አብሮ ይበላል እንዴ? ከልጅቱ ጋር አብሮ ይበላል ወይ? ልጄ ናትስ ሊል ይችላል ወይ? አሁን ልጅ ስትጠየቅ ሁሉም አባት አንድ አይደለም፣ ስለዚህ አባታችሁንም አትመኑ ብላለች። እውነቷን ነው ቃለ መጠይቅ ሲደረግላት። እናት ደግሞ ሰይጣን ነው አያደርግም አይባልም፣ ያደርጋል። ይሄ የሰይጣን ስራ ነው። ልጄም ያልነገረችኝ እናቴ እኔን ፈርታ ነው፣ ተናዳ የሆነ ነገር ትሆንብኛለች ብላ ነው። እንደገና ደግሞ ያው ልጅቱም እንዳትናገር ስላስገድዳት ይሄን ነገር ከተናገርሽ ለእናትሽ እገልሻለሁም ሁላ እንዳላት፣ በጣም እንደሚያስፈራራት፣ ይሄን ሁሉ ሲፈጽምባት አፏን እንደዚህ እያፈነ ማለት ነው። ይሄ አሁን እስራት ብቻ ይበቃዋል ብላችሁ ታስባላችሁ? እድሜ ልክ 18 አመት ምን አለው? እድሜ ልክ ቢታሰር ራሱ አይበቃውም። ምክንያቱም በቃ ለሌሎቹም እንትን ትምህርት መሆን አለበት። እንዴ ሰው እኮ ትምህርት ቤት ሲሄድ፣ ገበያ ሲሄድ፣ እንደዛ ሲሄድ የሆነ ነገር ርቆ ሴት ልጅ ስትሄድ ሳይ እንዴት አጋጣሚ ነገር ሊከሰት ይችላል ይሄ ነገር ማለት ነው። በሌላ ሰው ግን ከቤተሰብ ከእናት ከአባት ልጅን እናትና አባት ነው የሚጠብቅ። እናት ስትንከራተት እየዋለች የዕለት ጉርስ ለማምጣት አባትየው ይህን ስራ ሰርቶ ከቆየ በጣም ነው የሚዘገንነው። የእውነት እኔ በጣም ነው እንትን ያመመኝ ማለት ነው። እንዴት አባት ይሄን ያደርጋል? ይሄ አባት ሳይሆን ኧረ እኔ እንጃ በስመአብ ለመናገር ሁሉ በጣም ነው ቅፍፍ የሚለው ማለት ነው። እንግዲህ ይቺ ልጅ አሁን ያው እንትኑ አድራሻዋም ተቀምጧል። ማን ዩቱብ በሚለው ነበር የሰማው፣ ጆከር ዩቱብ በሚለው ሙሉ መረጃ አለ። ብዙ ሰው share አድርጎታል። እኛም በቻልነው share አድርገነዋል ማለት ነው። ያው የእሷን ድምጽ ምናምን ነገር አልተጠቀምንም እዚህ ላይ አንዳንዴ እንትን ስለሚል ማለት ነው። ስለዚህ የሰማሁትን ብቻ ነው እና የሆነ መንገድ እየሄድኩ ነበር ስሰማ የነበር እና እኔ እንጃ በጣም ነው እንትን ያለኝ ማለት ነው የተሰማኝ። አባት ይሄን አደረገ ሲባል አሁን ልጅቷ ትምህርቷ ተቋርጦ እንኳን ልትማር ቀርቶ ልጅ ታቅፋ ቁጭ ብላ በዚህ እድሜዋ ገና የ14 አመት አስባችሁታል? ምንም ገና እኮ እንዴ በ14 አመት እኮ እንዴ በስማም እኔ እንጃ ኧረ በስማም። እና እንግዲህ ፈጣሪ ለዚህ አባት ተብዬም ልቦና ይስጠው። እናትም እንግዲህ እርዱኝ እያለች ነው። አሁን ያው ልጇን ቁጭ ብላ እየጠበቀች ስለሆነ እንግዲህ ያው እናት ሰርታ ታመጣ ነበር። አሁን ግን በባሏ ምክንያት ልጇ ስለተደፈረች ልጇን ስትጠብቅ ትውላለች። ይሄ ህፃንም እንግዲህ ላሳዳጊ የሚሰጥ ከአካባቢውም ማደግ የለበትም፣ ይሄን ነገር ማወቅ የለበትም ሁላ እየተባለ ነው።
በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እንዲህ አይነት ነገር ኢትዮጵያ በተደጋጋሚ ነገር ይሰማል። እንደው መንግስትስ ይሄን ምን ይላል ማለት ነው? እኔ እንጃ። 18 አመት እስር ምንም አይደለም። ምክንያቱም 18 አመት ሲሞላው ይፈታል። ከዛ ደግሞ ነገ ጧትም ሌላ ሰው ይሄን ይደግማል። ምክንያቱም እስር ብቻ ነው የሚታሰረው ማለት ነው። እድሜ ልክ እንኳን እስራት ቢፈረድ ጥሩ ነው ብዬ አስባለሁ። ምንስ እኔ ፈራጅ ባልሆን። እና ውድ ቤተሰቦቼ ለዛሬ ይሄን ይዤ ነው የመጣው። ስላዳመጣችሁኝ አመሰግናለሁ።